ይህ የፖሊስና ህብረተሰብ ፕሮግራም ነው።
የአክብሮት ሰላምታችን በያላችሁበት ይድረሳችሁ። የተወደዳችሁ አድማጮቻችን እንደምን አርፍዳችኋል? እነሆ 5 ሰዓት ሆኖ ሳምንታዊው የፖሊስና ህብረተሰብ ፕሮግራማችን ሰዓታችንን ጠብቀን እናንተን ልናስተናግድ ለአንድ ሰዓት አብረን ቆይታ ልናደርግ ስቱዲዮ ተገኝተናል። ሁሉም ፕሮግራሞች እንዳሉ ነው፣ ተዘጋጅተዋል። ሰዓታቸውን ጠብቀው ወደ እናንተ የሚደርሱ ይሆናሉ። ፕሮግራሙን እየመራው ማሙሽ ጠኑ፣ ዝግጅቶቹን በማቅረብ ደግሞ ከዳዊት በቀለ ጋር በመሆን ከመላው የዝግጅት ክፍሉ ባልደረቦች ጋር ከእናንተ ጋር ቆይታ የምናደርግ ይሆናል። ቀዳሚው ዝግጅታችን እንደተለመደው ከመሰንበቻው ነው። ሰሞኑን ዞር ዞር ብለን ያገኘናቸው ፖሊሳዊና ወንጀል ነክ መረጃዎች ተጠናቅረዋል። ዳዊት በቀለ እንደሚከተለው አዘጋጅቷቸዋል። እነሱን ተከታትለን ስንመለስ ደግሞ ወደ አፋር እንሄድና እዛ ያለው ባህላዊ የእርቅ ስርዓት ምን ይመስላል የሚለውን ዛሬ ለመመልከት ፈቅደናል። እናንተ ብቻ ቆይታችሁን ከፖሊስና ህብረተሰብ ጋር አድርጉ። ሁሉም ነገር የተሟላ ነው። ምንም የተጓደለ ነገር የለም። አድማጮቻችን እስከ 6 ሰዓት ቆይታችሁን ከኛ ጋር ካደረጋችሁ በእነዚህ ሁሉ ፕሮግራሞች አንዳንድ ቁም ነገሮችን ታገኛላችሁ ብለን እናስባለን። ከመሰንበቻው ቀጠለ።
ከመሰንበቻው።
አመሰግናለሁኝ ማሙሽ። ወደ ቀዳሚ መረጃ ያልፋለሁኝ። እንግዲህ ጉለሌ ክፍለ ከተማ ልዩ ቦታው መነን ታክሲ ተራ ተብሎ የሚጠራው አካባቢ laundry ቤት ይሰራ የነበረው ግለሰብ ደሞዝ አነሰኝ ብሎ ስራውን ለቋል የተባለው ለ4 ዓመታት ያገለገልኩበት እንዲሁም ስወጣ የቀረኝ የወር ደሞዝ አልተሰጠኝም በሚል ከባለቤትየው ጋራም አልተግባባም የተባለው ብሬን ከልክላኛለች ያላት ግለሰብ ቤት ሄዷል። ገብቶም ሴትዮዋን የቀኝ እጇን ጀርባዋን በስለት ወግቶ ከፍተኛ ጉዳት አድርሶባት ከአካባቢው ሊሰወር ይሞክራል። ህብረተሰቡ ተረባርቦ ይዞ ለፖሊስ ያስረክቡታል። ግለሰቧንም ወደ ሕክምና በመውሰድ ህይወቷ እንዲተርፍ ያደርጋሉ። ፖሊስ ጉዳዩን አጣርቶ መዝገቡን ለፌዴራሉ ከፍተኛው ፍርድ ቤት ይልካል። ፍርድ ቤትም የሰውና የሕክምና ማስረጃዎችን ተመልክቶ ግለሰቡ ጥያቄውን በህግ አግባብ መጠየቅ ሲገባው ጭካኔ በተሞላበት ወንጀል በመፈጸሙ ጥፋተኛ በማለት በ10 ዓመት ጽኑ እስራት እንዲቀጣ ወስኖበታል። ዘገባው የባልደረባችን የታደለ ጋዲሳ ነው። የተጠሩበት ሰርግ ውለው ያመሹት ሁለቱ ጓደኛሞች በሰርጉ ቦታ በቀማመሱት መጠጥ በስካር መንፈስ ውስጥ ናቸው ይላል የመተከል ዞን ፖሊስ። እናም ከምሽቱ 11 ሰዓት አካባቢ ከሰርጉ ቤት ወጥተው ሲጓዙ ያገኙትን ሰው ጸብ ቢጤ ይጀምሩታል። በንግግር ሳይግባቡ ይቀሩና ድብድብ ይጀምራሉ። ሁለቱ ተባብረው ሰውየውን በዱላና በድንጋይ ደብድበው ሕይወቱ እንዲያልፍ አድርገውታል ብሏል ፖሊስ። ተይዘው ምርመራ ተጣርቶባቸው የሰውና የሰነድ ማስረጃ ተጠናክሮባቸው መተከል ዞን ከፍተኛ ፍርድ ቤት ይቀርባሉ። ፍርድ ቤቱ መዝገቡን መርምሮ የምስክሮችን ቃል ሰምቶ የሐኪም ማስረጃን ተመልክቶ ጥፋተኛ አላቸው። እያንዳንዳቸው በ16 ዓመት ጽኑ እስራት እንዲቀጡ ተወስኖባቸው መዝገቡ ተዘግቷል ያለን የመተከል ዞን ፖሊስ መምሪያ ነው። ሐሰተኛ ገንዘብ ሊሰጥ ሲል አገኘሁት ያለውን ተጠርጣሪ የምስራቅ ሸዋ ዞን ዱግዳ ወረዳ ፖሊስ መያዙን አስታውቋል። በድራፍት ቀጂነት ተቀጥሮ የሚሰራው ግለሰብ የድራፍት መጠጥ እንዲያወርድ ከባለቤቱ 1650 ብር የተቀበለ ሲሆን ከዚያም ሐሰተኛ 300 ብር ከኪሱ በማውጣት ቀላቅሎ ለአከፋፋዩ ይሰጣል። አከፋፋዩ በመጠራጠር ብሩን ለፖሊስ ያሳውቃል። ፖሊስ ግለሰቡን በቁጥጥር ስር አውሎ ፍተሻ ሲያደርግ ሌላ ተጨማሪ 200 ሐሰተኛ የገንዘብ ኖት ያገኝበታል። ከፍርድ ቤት የመበርበሪያ ትዕዛዝ አውጥቶ የተጠርጣሪው ቤት ሲፈትሽ ከአልጋው ፍራሽ ስር 1800 የሐሰተኛ ብሮች ተገኝተዋል። ፖሊስ በሰውና በቴክኒክ ማስረጃዎች ያገኘውን የምርመራ ውጤት አደራጅቶ ለዞኑ ከፍተኛ ፍርድ ቤት ልኳል። ፍርድ ቤቱም ጥፋተኛ ብሎ በ1 ዓመት ጽኑ እስራት እንዲቀጣ ውሳኔ ማስተላለፉን የምስራቅ ሸዋ ዞን ፖሊስ ሪፖርተር አስቻለው አለሙ የላከልን ዘገባ ያመለክታል።
ከደቡብ ሚዲያ ማስተባበሪያ ወዳገኘሁት መረጃ ሳልፍ የማገኘው በቡርጂ ወረዳ ሶያማ ከተማ 01 ቀበሌ ከሚባለው አካባቢ ባልታወቀ ሰዓት የሞተር ብስክሌት ስርቆት ወንጀል መፈጸሙን ለፖሊስ ሪፖርት ይደርሳል። ፖሊስ ክትትል ቢያደርግም ለጊዜው ይሰወራሉ። ክትትሉ ተጠናክሮ ቀጠለ። ድርጊቱን ይፈጽማሉ ተብሎ የተጠረጠሩ ሁለት ግለሰቦች ይያዛሉ። ምርመራ ሲጣራባቸው ሞተሯን መውሰዳቸውን ይናገራሉ። ፖሊስ ምርመራውን አጣርቶ መዝገቡን ለወረዳው ፍርድ ቤት ይልካል። ፍርድ ቤቱም መዝገቡን ተመልክቶ ተጠርጣሪዎቹን ጠየቀ። ሞተሯን ጨለማ ተገን በማድረግ ከቆመችበት ግቢ እንዴት እንደወሰዷት ወስደው ዲላ ከተማ ደብቀው አቆይተው መያዛቸውን ተናገሩ። ፍርድ ቤቱም ቃላቸውን አድምጦ ጥፋተኛ አላቸው። አንደኛውን በ7 ዓመት ከ8 ወር ጽኑ እስራት፣ ሁለተኛውን ተከሳሽ ከዚህ ቀደም ሪከርድ ያለበት በመሆኑ በ10 ዓመት ጽኑ እስራት እንዲቀጣ ወሰነባቸው። ዘገባው የደጀኔ አሰፋ ነው ከደቡብ ሚዲያ ማስተባበሪያ። ሰበታ ከተማ ቀበሌ 06 በተለምዶ ዳለቲ ተብሎ የሚጠራው አካባቢ ላይ ሕገ ወጥ ቤት የገነባው ግለሰብ ማስጠንቀቂያ ቢሰጠው አሻፈረኝ ብሎ ቤቱን ለማፍረስ ፈቃደኛ አልነበረም። ሕግና ስርዓት እንዲያስከብሩ ኃላፊነት የተሰጣቸው ደንብ አስከባሪዎች በደንቡና መመሪያው መሰረት ቤቱን ያፈርሳሉ። ቤቴን ለምን ታፈርሳላችሁ በማለት አንዱን ደንብ አስከባሪ በጥፊ ይመታል። ፖሊስ በቦታው ነበርና በቁጥጥር ስር ውሎ ምርመራ በማጣራት መዝገቡን ለሰበታ ሐዋስ ወረዳ ፍርድ ቤት ያቀርበዋል። ፍርድ ቤቱም ጉዳዩን በጥሞና መርምሮ ተከሳሹን ጥፋተኛ ይለዋል። በ7 ዓመት እስራትና በ100,000 ብር እንዲቀጣ ውሳኔ ማስተላለፉን አደም ሐሰን ያደረሰን መረጃ ያመለክታል። ከዚህ ቀደም ዘመዳችንን ገሎብናል በሚል ቂም የያዙት አራቱ ግለሰቦች ጊዜና ቦታ ሲጠብቁ ዓመታትን ቆይተዋል። ደም ለመመለስ ያሰቡበት ቀን ደረሰላቸውና ዘመዳችንን ገሎብናል ያሉትን ሰው በባህር ዳር አስተዳደር ጢስ አባይ ቀበሌ ውስጥ ያገኙታል። በያዙት የጦር መሳሪያ አከታትለው በመተኮስ ሕይወቱን ያጠፉታል። ፖሊስ ሪፖርቱ እንደደረሰው ግለሰቦቹን በቁጥጥር ስር አውሎ ምርመራ በማጣራት ለባህር ዳር እና አካባቢዋ ከፍተኛ ፍርድ ቤት ያቀርባቸዋል። ፍርድ ቤቱም ጥፋተኛ በማለት እያንዳንዳቸው በ18 ዓመት ጽኑ እስራት እንዲቀጡ ወስኖባቸዋል ያለን መንገሻ አውራሪስ ነው ከአማራ ክልል ፖሊስ ኮሚሽን ሕዝብ ግንኙነት። እንግዲህ ወደ መጨረሻው ዘገባ ያልፋለሁ። ከኢንተርፖል ወዳገኘሁት መረጃ ነው ማልፈው። የዓለም አቀፉ የፖሊስ ህብረት የሽብር ተጠርጣሪዎችን ኢላማ ያደረገ ዘመቻ እያቀናጀ መሆኑን ሰሞኑን ተናግሯል። በቤልጅየም ብራሰልስ በደረሰው የቦምብ ጥቃት ተከትሎ በድርጊቱ ተሳታፊ ናቸው ያላቸውን ለመለየትና ለመያዝ ድጋፍ እያደረገ መሆኑን ታውቋል። ኢንተርፖል ከዓለም አቀፍ ህግ አስፈጻሚዎች ጋር መረጃ በመለዋወጥ ከተዋጊ ሽብርተኞች ጋር ግንኙነት ያላቸውን ግለሰቦች በቁጥጥር ስር ለመዋል እየሰራ መሆኑንም ገልጿል። የዘመቻው ዋና ዓላማ በኢንተርፖል የሚፈለጉ ተጠርጣሪዎች ይገኙበታል ተብሎ የሚጠረጠሩ አካባቢዎች ላይ ምርመራ ለማድረግ መሆኑም ተገልጿል። እነዚህ ሽብርተኞች ለጥቃት የሚጠቀሙባቸው ፈንጂዎች፣ መሳሪያዎችን ጨምሮ የጥቃት አፈጻጸም ዘዴዎቻቸውን መለየት የዘመቻው አካል መሆኑም ተጠቁሟል። የኢንተርፖል ዋና ጸሐፊ ጀርገን ስቶክ በቤልጅየም ብራሰልስ ጥቃት በደረሰባቸው ሰዎች ሀዘናቸውን ገልጸው ሽብርተኞችን ለመዋጋት ከቃላት በዘለለ በድርጊት መተካት ይኖርበታል ብለዋል። ዘገባውን ታደለ ጋዲሳ ነው ያደረሰን። እንግዲህ ከመሰንበቻውን የተከናወኑ ፖሊሳዊ ዜናዎቻችን የተከታተላችኋቸውን ይመስሉ ነበረ።
አገር መላ አገር መላዬ ወሎ መላ ውዴ ውድ መላ በውድ መኔ ውድ መኔ በመላ ነው በመላ ወሎ ረሱስ ውዴ ውዴ ውድ ምን የአይናማ አገር ውድ ምን አረ ዛፉ ዛፉ አረ ዋርካው ዋርካው እንዴት ነው አገሬ ውድ ምን ሰበካው ማርና ወተት ነው ውዱ ታየሞቀው እኔ ሳደግኩበት ላይ ላላወቀው ውድ መን ውድዬ ደግዬ መሬቱ እሳትና ጸበል የሚፈልቅበት ታሪኩ ብዙ ነው አለው አጃኢበቱ እየሰማነው ነው ያየንበት በመላ ነው በመላ ወሎ ረሱስ።
ውድ መን የአይናማ አገር ውድ በአራቱ ማዕዘን አሞጋግስ ወንድሜን የልቤ ኩሌታ የአጥንቴን የደሜን አርቄ ተጣራው አደመጠኛ ሰው ወንድም ለወንድሙ ፈጥኖ የሚደርስ በራያ በእጁ ቦራ ሂመኖ ጀግና የፈለቀ በሙር ተዘይኖ እንደ ወርቅ ነጥሮ በሳት ተፈትኖ አየሁ ሷሂል ከበላይ ሆኖ። ለትጉ ገበሬ ለነካ ለነካ የሚነገርለት ሀቂቃ ሀቂቃ የሚወለድበት ጠንቃቃ ጠንቃቃ ደጀን ነው መከታ ወድመን ነው ሳንካ። እንዴት ነው የጁ እንዴት ነው ከድጆ እንዴት ነው መስቀላ እንዴት ነው ገራዶ እንደምን ነው ጥቢ እንዴት ነው ድፍጫቆ እንደምን ነው ጨፋ እንዴት ነው ፍላጎ እንደምን ነው ጃሌ እንደምን ነው ጫማ እንዴት ነው አገሬ።
አድማጮቻችን፣ ከዜማ ግብዣችን ተመለስን። ዛሬ ቀደም ብዬ እንዳልኩት ወደ አፋር ክልል እንሄድና እዛ ያለው ባህላዊ የእርቅ ስርዓት ምን ይመስላል የሚለውን ነገር እንመለከታለን። እንግዲህ የአፋር ባህላዊ ሕግና የዳኝነት ስርዓት ጥፋተኛን በመቅጣት ብቻ የሚቆም ሳይሆን ወደፊት ጥፋቱ እንዳይደገምና እንደዚሁም ደግሞ በህብረተሰቡ ውስጥም ቂምና በቀል፣ ጥላቻን፣ ቁርሾን እንዳያሳድር የሚከላከል እነሱ በቋንቋቸው ቢሊሃራ የተባለ ማህበራዊ የእርቅ ስርዓት አለ። ይህ ስርዓት እንግዲህ በህብረተሰቡ በተፈጠሩ ግጭቶች አማካኝነት የሰው ህይወት ቢያልፍ ጥፋቱ በባህላዊ ህግና የዳኝነት ስርዓቱ መፍትሄ ካገኘ በኋላ በሟች ቤተሰብና በገዳይ ቤተሰብ መካከል ቂም በቀልን በማጥፋትና በማስታረቅ ወደ ጤናማ ማህበራዊ ግንኙነት ውስጥ ለመክተት የሚያስችል ማህበራዊ የእርቅ ስርዓት ነው ይሄ ቢሊሃራ የሚባለው ማለት ነው። በመሆኑም እንግዲህ ቢሊሃራ የአፋር ባህላዊ የእርቅ ስርዓት ሲሆን አፈጻጸሙም ሁለት በግድያ ምክንያት ግጭት ውስጥ የገቡ ወገኖች ከባህላዊ ህጉና የዳኝነት ስርዓቱ ጎን እርቅ የሚፈጸምበት ባህላዊ ስርዓታቸው ነው። የነሱ ትልቅ እሴታቸው ነው። ቢሊ ማለት እንግዲህ ለሟች ወገኖች የደም ካሳ የሚያስከፍል ባህላዊ ህግና የዳኝነት ስርዓት ነው። ሀራ ማለት ደግሞ በባህላዊ ህጉ ካሳ ከማስከፈል በኋላ የሚፈጸም በህብረተሰቡ ውስጥ ሰላም የሚፈጥርና ማህበራዊ ግንኙነትን ወደ ቀድሞ የነበረበት ሁኔታው የሚመልስ ማህበራዊ የእርቅ ስርዓታቸው ነው የአፋሮች ማለት ነው። በአፋር ህብረተሰብ ውስጥ በተፈጠረ ግጭት ምክንያት የሰው ህይወት ከጠፋ ወዲያው በአካባቢው የሚገኙ የገዳይ ካሳ ተጠሪዎች ወይንም ደግሞ ኬዶ አባዎች ግድያው በእነሱ የተፈጸመ መሆኑን በማመንና ገዳዮች ማለት ነው በመቀበል ሁኔታውን ምንም ጊዜ ሳያባክኑ በአካባቢው ለሚገኙ ገለልተኛ አስታራቂ ሽማግሌዎች ወይንም ደግሞ እነሱ ፈንታረዲ ይሏቸዋል፣ ለእነሱ ይነግሯቸዋል ማለት ነው የተፈጠረውን ነገር ሁሉ። ሽማግሌዎቹም የበቀል እርምጃ እንዳይኖር የሟች ቤተሰቦችን በማረጋጋት የገዳይ ወገኖች ወንጀሉን መፈጸማቸውን አምኖ በመቀበላቸውና የደም ካሳ ለመክፈል ዝግጁ መሆናቸውንም ማረጋገጫ ባቲል ወይንም ደግሞ ዋስትና የመጀመሪያ የደም ካሳ ክፍያ 12 ጥቁር ከብቶች ወይንም ደግሞ እነሱ ዳትላ ይሏቸዋል፣ 6 በሬዎችንና 6 ላሞች ለሟች ወገኖች ካሳ እንዲከፍሉ ያደርጋሉ በመጀመሪያ ማለት ነው። ከዚያስ ምን ይሆናል? ከቅኝት መሰናዷችን በኋላ እንመለሳለን። እንግዲህ ባለፉት ተከታታይ ሳምንታት ወደ አፋር ሄዶ የነበረው ባልደረባችን ታደለ ጋዲሳም ከባህል ጋር የተያያዙ ነገሮችን ሲያነሳ ነበረ። ከዳጉ ጋር በተያያዘም ዛሬ የሚያነሳልን ነገር ይኖራል። ዳጉ ለወንጀል መከላከል ስራው ወይም ደግሞ ለማህበረሰብ አቀፍ የፖሊስ አገልግሎቱ እያበረከተ ያለው ነገር አስተዋጽኦ ምን ይመስላል የሚለውን እንቃኛለን።
ጉዞ ወደ ዳጉ። ሎጊያ ከተማ አድረን በጠዋት ተነስተናል። እንደለመድነው ጉዞአችንንም ጀምረናል። በግምት ወደ 7 ኪሎ ሜትር እንደተጓዝን ሰመራ ከተማ ገብተናል። በከተማዋ ውስጥ ብዙ ርቀት ሳንሄድ የአፋር ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን የሚል ታፔላ ተመለከትኩኝ። የማህበረሰብ አቀፍ ፖሊስ አገልግሎት መስጫ ቢሮም እዛ እንደሚሆን ገመትኩ። ወደ ግቢው አመራን። ከኔ ጋር ከነበሩት የማህበረሰብ አቀፍ ፖሊስ አገልግሎት ኃላፊዎች ጋር ወደ ውስጥ አቀናን። እዛም የሚመለከታቸውን ሰዎች አገኘን። በነገራችን ላይ የአፋር ብሔራዊ ክልላዊ መንግስት በአምስት ዞኖች፣ 32 ወረዳዎችና በ401 ቀበሌዎች አስተዳደሩን ያዋቀረ ሲሆን ወደ 2 ሚሊዮን የሚደርስ ህዝብ በ27,000 ስኩዌር ኪሎ ሜትር ላይ ሰፍሮ ይገኛል። የዱብቲ ወረዳ በዞን 1 ውስጥ የሚገኝ ሲሆን 37 የከተማ ቀጠናዎችና 14 የገጠር ቀበሌዎችን ያቅፋል። ወረዳዋ ከሰመራ ከተማ ወጣ ብላ በ10 ኪሎ ሜትር ላይ የምትገኝ ሲሆን በምክትል ኮማንደር አሊ አደም መሪነት በጠዋቱ ወደ ወረዳዋ ደርሰናል። ስንደርስ አካባቢው የሚኖሩ ማህበረሰብ በተለያዩ ምክንያቶች ሰፊ እንቅስቃሴ ያደርጋሉ። በዚህች ወረዳ ከዚህ በፊት የተለያዩ ችግሮች ሲከሰቱ መቆየታቸው ይነገራል። የአፋር ህዝብ የራሱ የሆነ የማንነት መለያ ባህሪ ያለው ሲሆን አካባቢውን እንደ ሌሎቹ የሀገራችን ክልሎች ለየት የሚያደርገው ባህላዊ ስርዓቶች ይገኙበታል። ከነዚህ ባህላዊ ስርዓቶች አንዱ ባህላዊ የመረጃ ልውውጥ ወይም ዳጉ የግጭት አፈታት እንዲሁም የእርቅ አሰጣጥ ስነ ስርዓት ጥቂቶቹ ናቸው። የአፋር ባህላዊና ልማዳዊ ህጎች ከወጡ ከ100 ዓመት በላይ ሲሰራባቸው እንደነበሩ መረጃዎች ይጠቁማሉ። ህጎቹም በሀገር ሽማግሌዎችና በጎሳ መሪዎች አማካኝነት በቃል የተያዙና ከትውልድ ወደ ትውልድ እየተላለፉ የመጡ ናቸው። የጥፋት መንስኤዎችና የወንጀል አይነቶች በዝርዝር በመለየት ተመጣጣኝ ነው ብሎ ያመኑበትን የቅጣት ካሳ መጠንና የአቀጣጥ ሁኔታዎችንም ጭምር በሕግ ውስጥ እንዲካተት አድርገዋል። አርብቶ አደሮች በግጦሽ መሬትና በውሃ ምክንያት ሲጋጩ የሀገር ሽማግሌዎች፣ የጎሳ መሪዎችና የሃይማኖት አባቶች ችግሮቹን ሲፈቱ ቆይተዋል። የዳኝነት ስነ ስርዓታቸውም ከማህበረሰቡ ውስጥ ባላቸው እውቀት፣ ችሎታና ክህሎት፣ ህብረተሰቡ በሚሰጣቸው የአክብሮት ደረጃ፣ ስሌትና ተሰሚነት አንጻር በሚመረጡ የሀገር ሽማግሌዎችና የጎሳ መሪዎች አማካኝነት ይከናወናል። የነፍስ ማጥፋት ወንጀል የደም ካሳ እስከ 100 ግመሎች የሚደርስ ቅጣት ወይም ካሳ ሊጣል እንደሚችል ይነገራል። በዱብቲ ወረዳ በማህበረሰቡ ድጋፍ የተገነባውን የማህበረሰብ ጽሕፈት ቤት ጎብኝቼ ስወጣ በድንገት በውጭ ላይ ተሰብስበው የሚወያዩ የሀገር ሽማግሌዎች ላይ ዓይኔ አረፈ። ስጠጋቸው አንድ በአንድ እጅ እያወጡ ሐሳባቸውን እያነሱ ይወያያሉ። የሚነጋገሩት አፋርኛ በመሆኑ መስማት ስለማልችል የሚነጋገሩት ሐሳባቸው ባይገባኝ የክልሉ የማህበረሰብ አቀፍ ፖሊስ አገልግሎት ኃላፊ ምክትል ኮማንደር አሊ አደምን አስተርጓሚ አድርጌ ቃለ መጠይቅ ማድረግ እንደምፈልግ ነገርኳቸው። ምክትል ኮማንደር አሊ የተጋጩትን ከሚያስታርቁት የጎሳ መሪዎች አንዱን አቀረቡልኝ። በፍጥነት የድምፅ መቅረጫ መሳሪያን አወጣሁ። አቶ ሙሐመድ ማህር ይባላሉ። የማህበረሰብ አቀፍ ፖሊሳዊ አገልግሎት ከባህላችሁ ጋር እንዴት ተዛምዶ እየሰራ ነው? የተገኘውስ ውጤት ምን እንደሆነ እንዲገልጹልኝ ጠየኳቸው።
Guralissaha toomeh bar taamintinik, saaku taamintiniki faxxintam woo taabi abahay buluski ummatta.
በአካባቢው ላይ ችግሮች ሲከሰቱ ከሚከላከሉ አገር ሽማግሌዎች አንዱ ነኝ። ይሄ የማህበረሰብ አቀፍ አደረጃጀት ከመጣ ጊዜ ጀምሮ ከባህሉ ጋር በጣም ይጣጣማል። ከባህሉ ጋር በመጣጣሙ እኛም የሚከሰቱ ክስተቶችን እዛው የሚታረሙ ካሉ እናርማለን።
እዛው የማይታረሙ ካለ ወደሚመለከተው ሕግ አካል የማስተላለፍ ስራ እየሰራን ያለ ነው።
በወረዳው ከዚህ በፊት የተለያዩ ወንጀሎች ሲከሰቱ የነበሩ ሲሆን፣ በአሁኑ ጊዜ ህብረተሰቡ የግጭት አፈታት ስርዓታቸውን በማዘመን ቅድመ ወንጀል መከላከል ስራ እየሰሩ ይገኛሉ። ይህ ባህላዊ የግጭት አፈታት ዘዴን ለማህበረሰብ አቀፍ ፖሊሳዊ አገልግሎት ትልቅ ፋይዳ እንዳለው ይነገራል። የተደራጀውን አካል ወደሚፈለገው አቅጣጫ በማስገባት ሳይንሳዊ በሆነ መልኩ የወንጀል መከላከል ስራዎች እየሰሩ እንደሚገኙ ምክትል ኮማንደር አሊ አደም ይናገራሉ።
ለማህበረሰብ አቀፍ ትልቁ የተመቻቸ ሁኔታ ነው በአፋር ክልል ላይ ያገኘነው። ቀጥታ ድሮ የተዘረጋ ነገር የሀገር ሽማግሌ ስላለ ወደ ማህበረሰብ አቀፍ አጠቃላይ ከሁሉም በማደራጀት ቀጥታ ወደዚህ ስራ ላይ ስንሰራ ወንጀሎች በጣም እየቀነሱ ነው። ምክንያቱም ሳይንሳዊ እየሆነ መጣ። ሳይንሳዊ ከሆነ ጋር እያያያዝነው ስለሆነ፣ ስለዚህ በህግ መቀጣት ያለበት በህግ እየተቀጣ፣ እዛው ማለቅ ያለበት እዛው ሽማግሌዎች እንዲጨርሱ እየተደረገ በጣም ትልቅ ለዚህ ለማህበረሰብ አቀፍ ትልቅ አንኳር ትልቅ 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 መሳሪያ ሆኖ እያገለገለ ነው። ባህሉ ለዚህ እንደ ትልቅ መሳሪያ እንደ ግብአት ነው የተጠቀምነው።
ሌላው የአፋር ሕዝብን ለየት የሚያደርግ ባህላዊ የመረጃ ልውውጣቸው ነው። ነዋሪዎች በመጀመሪያ ደረጃ ሲገናኙ ሰላምታ ይለዋወጣሉ። ዝም ብሎ ማለፍ እንደ ነውር ይቆጠራል። ከሰላምታ በመቀጠል ልክ እንደ ፖሊስ ወርቃ ወርቅ ጥያቄዎችን በማንሳት አንዱ ሌላውን መጠየቅ ይጀምራል። በጥያቄውም ዓይንህ ምን አየ? ጆሮህ ምን ሰማ? ምላስህ ምን ተናገረ? የተጎዳ ምን አለ? እና ሌሎች መሰል ጥያቄዎች የሚያነሱ ሲሆን፣ የተጠየቀው ግለሰብም ከየት እንደመጣ፣ ወዴት እንደሚሄድና በጉዞ ላይ ያጋጠሙትን ሁሉ በዳጉ መሰረት መረጃ ይሰጣል። የመረጃ ልውውጡም ሕግና ስርዓት እንዳለው ነዋሪዎች ይናገራሉ። አንድ ግለሰብ ለሌላኛው ዳጉ የሚሰጠው ከሆነ አድማጩ እስከ መጨረሻው ድረስ ማድመጥ አለበት። ሰውየው ሐሳቡን ሳያጠናቅቅ በመሃል ጣልቃ ገብቶ ጥያቄ መጠየቅ አይፈቀድም። መረጃውን የሚያስተላልፍ ግለሰብ መረጃው እውነት መሆኑን አስቀድሞ ማረጋገጥ አለበት። ለራሱ ጥቅም ብሎ ከእውነት የራቀ መረጃ ያስተላለፈ ሰው በሀገር ሽማግሌዎች ፊት ቀርቦ ቅጣት ይወሰንበታል ወይም ይወሰንባታል። ቅጣቱ ደግሞ ከህብረተሰቡ ማግለል ይሆናል። እንደ ክልሉ በሴቶችና ሕፃናት ላይ የሚደርሱ ወንጀሎች አስቀድሞ ከመከላከልና ተከስቶ ቢገኝም ተጠርጣሪዎችን ለሕግ ለማቅረብ ዳጉን እንደ ትልቅ መሳሪያ ይጠቀማሉ። በአፋር ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን የሴቶችና ሕፃናት ድጋፍ ሰጪ ኦፊሰር የሆኑት ምክትል ኮማንደር በሹ ሁነኛ የዳጉን ጥቅም ይገልጻሉ።
ዳጉ በጣም ምርጥ ነው። ለምሳሌ አንድ ሴት ተደፍራ ወደ የትም ይግባ አያመልጥም። ደፋሪዋ ግን እከሌ ነው ነው የሚባል። አጋልጦ ከመስጠት ረገድ ትልቅ ሚና አለ። የትም ቦታ ማምለጥ አይችልም። ህብረተሰቡ ነው የሚነሳው። በቃ በዛ ሰው ላይ በጭራሽ አይተኙም። የት እንዳለ በቃ የት እንደገባ፣ የት እንደበላ፣ የት እንደተኛ የራሱ የህብረተሰቡ ስራ ነው። ፖሊስ ሳይገባ ህብረተሰቡ ያስረዳል። ጣቢያ ይሄዳል፣ ይነግርሃል በየመንገዱ ላይ ይሄ ሰው እንዲህ አድርጎ ነበር፣ እዚህ ቦታ ነው አሉ። ስለዚህ ለፖሊስ ምንድን ነው ትልቅ መረጃ እየሰጡ ፖሊስ እንዳይደክም የሚያደርግ መረጃ አላቸው። እኛ ልናገኝ የማንችለውን ራሱ ኢንፎርሜሽን ከዛ ከዳጉ ጥሩ እንወስዳለን። ያ ለህጋችን፣ ለምርመራችን፣ ለመከላከል በጣም ነው የሚረዳ። ቁጭ ብለው ዳጉ አድርገው እዚህ ደርሰን መጠናከር አለበት። እንደውም ዳጉ የበለጠ ከስልክ ይፈጥናል። የዚህ ሀገር ዳጉ ከሌላው ኢንፎርሜሽን አሰጣጥ እሱ ነው የሚቀድመው። የሚገርም ነው። እና ሁላችንም በዛ ውስጥ ነው ያለነው። ያንን ነው አጠናክረን መሄድ አለብን እንደ ኮሚሽን።
በአፋር ያደረግነውን ጉዞ እያጠናቀቅን ነው። የጉዞ አቅጣጫችንን ወደ መጣንበት አዙረን እየተመለስን ነው።
አድማጮቻችን፣ ከ5 ሰዓት ጀምሮ ወደ እናንተ በመድረስ ላይ የሚገኘውን ሳምንታዊውን የፖሊስና ሕብረተሰብ ፕሮግራማችንን እየተከታተላችሁ ነው። ዝግጅቶቻችንም እንግዲህ አንድ ሁለት እያሉ ወደ እናንተ መድረሳቸውን ቀጥለዋል። ቀደም ብለን የቅኝት መሰናዶን ተከታትለን ዜማዎችንም እንደዚሁ ተገባብዘን ተመለስን። ቀደም ብለን እንግዲህ ዛሬ በቅኝት መሰናዷችንም እንዳየነው ወደ አፋር ክልል ሂደን እዛ ያለውን ነገር ባልደረባችን ታደለ ጋዲስ አስቃኘን። ቀደም ብለን ደግሞ የእርቅ ስርዓታቸው ምን ይመስላል የሚለውን እየተመለከትን ነበረ። እንግዲህ ይህ ባህላዊ የሕግ ሂደት ከተከናወነ ወይም ደግሞ የማረጋጋት ስራውን ሽማግሌዎች ከፈጸሙ በኋላ በ2 ሳምንት ጊዜ ውስጥ ለመገናኘትና ቀሪውን የቢሊሃራ ስርዓትን ለማከናወን ቀጠሮ በመስጠት እስከዛው ድረስ ግን ለቀሪ የስርዓቱ ማስፈጸሚያ የሚሆን ዝግጅት የገዳይ የጎሳ አባላት እንዲፈጽሙ መመሪያ ተሰጥቶ ይለያያሉ። በ2 ሳምንት ጊዜ ውስጥም እንግዲህ ለቢሊሃራ አስፈጻሚ ሽማግሌዎችና በእርቅ ስርዓቱ ውስጥ ለሚሳተፉ የሟች ቤተሰቦችና የጎሳ አባላት ምግብ የሚሆኑ ከብቶች፣ ማርና ቅቤ በማሰባሰብ ያዘጋጃሉ። ከዚህ በተጨማሪም እንግዲህ ቡልኮ ወይንም አምባይቱና እንደዚሁም ለክፍያ የሚሆኑ ከብቶችም ይሰባሰባሉ። የሟች ቤተሰቦች የደም ካሳ ክፍያው በገንዘብ እንዲቀየርላቸው ከፈለጉም በገንዘብ ሊቀየርላቸው ይችላል፣ እንደነሱ ስምምነት ማለት ነው። የእርቁ ስነ ስርዓት የሚፈጸመው እንግዲህ ከሁለቱም ወገኖች ገለልተኛ በሆነ ቦታ በሚሰራ ዳስ ወይንም ደግሞ በዛፍ ስር ነው ይሄ ስርዓት የሚከናወነው። የገዳይ ወገኖች የሟች ቤተሰቦችን እግር በማጠብ ተሸክሞ ወደ ድንኳን በማስገባት አክብሮታቸውን ይገልጹላቸዋል። በመጀመሪያ የገዳይ ወገኖች እንደዚሁ ለደም ካሳ ያመጧቸውን ከብቶች ለሽማግሌዎች፣ ለሟች ቤተሰቦች ያስረክባሉ። የደም ካሳ ክፍያው በአንድ ጊዜ ሁሉም ላይከፈል ይችላል። ስለሆነም በተለያየ ጊዜ ሊከፍል ይችላል፣ እንደ አቅም ጉዳይ ማለት ነው። በአከፋፈሉ ጊዜ ግን ሽማግሌዎች ይገኛሉ። እንግዲህ ቀሪውን ደግሞ ከእንግዳችን መሰናዶ በኋላ እናነሳለን። አሁን ወደ እንግዳችን መሰናዶ እናልፋለን። ባለፉት ተከታታይ ሳምንታት ከኛ ጋር ቆይታ ያደረገችው፣ ፖሊስ ቤት ውስጥ አድጋ አሁንም በፖሊስ ቤት ውስጥ የተለያዩ የኪነ ጥበብ ስራዎችን እየሰራች ያለችው፣ በተለይ ደግሞ በትወና ስራ ውስጥ እየተሳተፈች ያለችው ተዋናይት ገበያነሽ ዛሬም ቆይታ በመጨረሻው ክፍል ከኛ ጋር ታደርጋለች። አድማጮቻችን፣ የእንግዳችንን ዝግጅት ተከታተሉ።
እርስዎ እዚህ ቆመው ስራ ይሰራሉ አይደለ? አይ ወይኔ ልጄ፣ አይ መንበረ ልጄ፣ አይ መንበረ ልጄ።
መንበረ ምን ሆነች?
ተጠለፈች።
ተጠለፈች? እንዴት?
አይ ወይኔ፣ እንደው ምንድን ነው የሚሻለው? እንደው ምን አውሬ ነው ልጃችንን የነጠቀ? አይ ወይኔ፣ አይ ወይኔ።
ቆይ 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 ቆይ፣ አይደለም። ማን ነው ደፋሩ? ማን ነው የደፈረኝ? የትኛው ነው አልኩሽ እንጂ የደፈረኝ። ቆይ ቆይ፣ ቄስ ነው ብሎ ነው አይደለም የደፈረኝ?
አሁን ምን ይሻላል? እንደው ወየት ብለን እንፈልጋት? አይ ወይኔ፣ አይ ኩራዟ ልጄ፣ ኩራዟ ልጄ፣ መብራቷ ልጄ። ኧረ እንደው ወይኔ፣ እኔ እንደው እሷን አልባ አልችልም። አይ።
ምን አይነት ስራዎችን ብትሰሪ ነው ግን ደስ የሚልሽ አንቺ? አሁን ሙያው ብዙ ነገሮችን ይጠይቅ ይሆናል፣ ግን ለአንቺ ደስታ የሚሰጥሽ የትኛው ነው?
አሁን ላይ ኮሜዲ ስራ እወዳለሁ። ብዙም እንደዛ አይነት ስራ ነው የምሰራ። ያው መድረክ ላይ ምናምን የሚሰሩ ስራዎች ስሰራ የኮሜዲ ስራ በጣም እወዳለሁ። በቃ እንትን ማለት፣ ከዛ ውጭ ደግሞ በጣም ጨካኝ ሰው ነው መስራት እወዳለሁ። አላቅም፣ ጨካኝ አሁን መድረክ ላይ የሆነ ያለ አይደል ጨካኝ ሰው እንደዛ አይነት ስራዎች። እና እንደውም በቅርብ የሚወጣ አንድ ፊልም አለኝ። እንደዛ አይነት character ነው ያገኘውና በጣም ደስ አለኝ character ሯን ሳነባት። ልጅ ቤት ውስጥ የባሏ ዘመዶች ከገጠር መጥተው በቃ ሳራቸው ነው የምታበላ፣ እንጀራ ልጅ አላት፣ ግን ጥሩ ኑሮ ባሏ በጣም በጥሩ ኑሮ የሚያኖራት ሴት ናት። በቃ እሱ ምንድን ላርግልሽ ሚላት ናት። ግን እሷ ልክ እሱ ፊት ጥሩ ሴት ትሆንና ከዛ በኋላ ግን ቤተሰቡን የምታምስ፣ የራሷ ልጆች ብቻ የምትንከባከብ፣ የራሷ ልጆች ደግሞ ጥሩ ያልሆኑ እንትናቸው በቃ character ኣቸው ጥሩ አይደለም። በቃ ይወጣል፣ አጭሶ ይመጣል። አንዷ ፈለገችው ጋር ትሄዳለች ምናምን። የእንጀራ ልጆቿ ግን ጥሩ ናቸው። በቃ እንደዚህ አይነት ሴት አለ አይደል? በቃ እዚህ ጋር ጥሩ ሰው ነው የምትመስል፣ እዚህ ጋር ግን የምትሰራው ስራ ሌላ ሰው፣ እንደዚህ አይነት ነገር ደስ ይለኛል።
አጠቃላይ እንዲሁ ስለ ራስሽ የምትነግሪኝ ምን ነገር አለሽ? ሌላ እንዲሁ ከፖሊስነት ጋር የተያያዙት ነገሮች እንደው ስለሚጎሉ እኛ ቤት ላይ እሱም ባለቤትሽም እንደዛ ስለሆነ እንደው ከፖሊስነት ጋር እስኪ እንደው ገጠመኞች አሉሽ እዛ ወይም እዚህ አዲስ አበባ ከመጣሽ በኋላ? ፖሊስነቱ የፈጠረብሽ ተጽዕኖ?
ይመስለኛል። አዎ፣ ህግ ሲጣስ ስለማውቀው ይሄ አግባብ አይደለም፣ ልክ አይደለም። አንዴ ደግሞ ወደ ሆነ ሰፈር እየሄድኩኝ ይሄ ከአረብ ሀገር እንደዚህ የመጡ ሰዎች አልነበሩም? አንድ ወቅት ላይ መንግስት እያስገባቸው እንደዚህ አይነት ልጆች ናቸው እና አያውቁም። ወደ አርሲ ምናምን ነው ሰፈራችን አሉ። ረዳቱ ከትርፍ ብር ተቀበላቸው። ከኛ ውጭ ነው የሚቀበላቸው ያለና መልስላቸው አልኩት። እኔ ቁጭ ብያለሁ ስል ምን አባሽ አገባሽ አለኝ። እዛ ቁጭ ብዬ ረዳቱ ይሰድበናል፣ ሹፌሩ ይሰድበናል። ሹፌሩ እናትሽ ምናምን ሁሉ ይለናል። እኔ ራሱ ግራ ገባኝ። ምን አዲስ አበባ ውስጥ ነው እንዴ ታክሲ ውስጥ ነው ያለሁት ነው ሌላ ቦታ ሌላ ገጠር ውስጥ የሚያገኙ ነው መሰለኝ። በቃ መንግስት የሌለበት ቦታ እና ምንድን ነው ምናምን በቃ አሁንም መልስላቸው በቃ አልኩት። ለምንድን ነው ይሄን ያህል ብር የተቀበልካቸው? ለእኛ ታሪፉ ይሄ ነው። እነሱ ምንም ሰፈር አያውቁም። የት ነው የምትወርዱ ስላቸው እዚህ ሰፈር አሉ። ለዚህ ሰፈር ይሄን ያህል ብር ነው የሚከፈለው ምናምን ስለው እንትን ልበልሽ ምናምን በቃ እንደዚህ አይነት ስድብ በቃ በጣም ይዘገንናል። ሰው ዝም፣ እኔ ሰው እንዲያግዘኝ ሁሉ ፈልጋለሁ። እኔ ብቻ ነው እኮ የምጣለው ያለ ታክሲ ውስጥ። ከዛ በኋላ ግን ምን አደረግኩኝ? ልክ ማዶ ትራፊኩን ሳይ ወረድኩኝ። እዚች ጋር አውርደኝ፣ thank you አውርደኝ እሺ ምናምን ስለው ሲወርድ ቀደም ቀደም ብዬ ወደፊት ሄድኩና ትራፊኩን ጠራሁትና ፖሊስ ላይ ይህን ሹፌር አስቆምልኝ ዝም ብለህ አልኩት። ከዛ ካስቆመ በኋላ ለሁሉም ነገር ነገርኩት። የተፈጠረውን ነገር ስነግረው በጣም ተናደደ። መንጃ ፍቃድ አምጣ ሲለው መንጃ ፍቃድ የለውም። ታፔላውን ሲያዩ ታፔላው የዛ መስመር አይደለም። በቀጥታ ሰዎቹን በሌላ ታክሲ ይገልበጡና አንተ ግን ትቆማለህ አለው። ያዘው በቃ ለአንተ ካስተላለፍኩ የልጆቹን ብር ደግሞ አስመለስኩላቸው። ልጆቹንም ብር መልስላቸው። ኋላ እንደውም ሌላ ታክሲ ውስጥ ልጆችን አስገብቼ እኔም አብሬ ገባውና አደራ እዚህ ቦታ ይወርዳሉ ብዬ መውረድ አለብኝ ቦታ ላይ ወረዱ።
እንደው ከዚህ ውጪስ ከድራማው ከቲያትሩ ከሌሎች ጋር ምን ገጠመኞች አለሽ? እንደው ከዚህ ከስራሽ ጋር ተያይዞ።
ሌላ አማራ ክልል እያለን ነው። አማራ ክልል እያለን የኤርትራ ኢትዮ ጦርነት ጊዜ ብዙ ጊዜ እዛ ነው ያሳለፍነው። በአንዱ እዛ ነበር የሚያሳልፈው እና አንዱዓለም አባተ ያጸደ ልጅ እሱ አብረን እንሰራ ነበር እና እሱ እዛ ተቃዋሚ የኤርትራ ወታደር ሆኖ ነው የሚሰራ። ልክ እኛ ወጠን እኔ ኢትዮጵያዊ ነው ወክዬ የምሰራ፣ እነ ሱሬ ነበሩ፣ ታጠቅ በጣም ብዙ ልጆች ናቸው የነበሩትና ልክ እኔ ወጥቼ ልጄ ምናምን ምናምን ብዬ ሳለቅስ ሰራዊቱ በጣም ይቆጣል። በቃ ማለት ሀገርን ስለማወክል የሆነ የሚሰማውን ስሜት ልነግርህ አልችልም። እና አንዱ አለም ደግሞ ወጥቶ ይሳደባል። የትኛው ልጅሽ ነው በቃ አንቺ ምናምን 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 ሲል ሸቅ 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 አረገና እንደዚህ ይሄ ሙሉ ዝናር የታጠቀ እኮ ነው። ቀጥ ብሎ ወደዛ ሲመጣ አለቅን አልኩ። በቃ እሱ ከዛ ታው ታው መሳሪያ ሁሉ አስቀምጡ ይባላል። ያ ስራ ሲሰራ በጣም ነው በቃ የሰው ስሜት እንትን የሚል። አንዱ አለም ነው የጻፈውና ተባም ተብሎ መጨረሻ ይመቱታል። እዛ የሚመቱት እነማን ናቸው? ልክ ይገቡና እኛ ጋር ያሉ character ኡ ገብቶ አንዱ ይመተዋል። ከመቱት በኋላ ልክ ይዘውት ሲሄዱ ሰራዊቱ በዛ ይዞርና አንዱ አለምን ይመተዋል። ይዞ ዶዶዶ ይሰጡታል። በቃ ይመቱትና መጨረሻ አንዱ አለም በጣም አይረሳኝ አይ አለ፣ እኔ በቃ ሰውነቴ በጣም እንትን ስለሚል ሱሬ ይስረው አለ። ሱሬ ወፍራም ስለሆነ እሱ ደግሞ እኔ መድረክ ላይ አንተ ራቅ ብለህ አውራ እለዋለሁ፣ እኔ አትጠጋ እለዋለሁ። ለምን ሲለኝ በቃ ቢተኮስ እንኳን አንተ ብቻ ሙት በእናትህ።
ግንባር ሄዳችሁ ነው?
ግንባር ረጅም time ግንባር ነበርን። ያ ጦርነቱ ረጅም ሰዓት በቃ የአማራ ክልል እንትን ረጅም በጣም እስከ ቡሬ ሀሰብ ሁሉ ነበርን እና ምን ልበልህ ወሮቹን መግለጽም አልችልም። ረጅም ጊዜ እና በዛ ሲሰራ በቃ እንደዛና ሁሉ ጊዜ ያን ስራ ስሰራ በጣም እፈራለሁ። ማለት ሰራዊቱን አይኔ ከሰራዊቱ በቃ መሰል እጁ እንደዚህ እንደዚህ የሚያደርግ የሚያንቀሳቅስ ሰው ካለ ራሱ በቃ ሊተኩስ ነው እንዴ እላለሁ። በቃ እነሱ እዛው ላይ ስላሉ ስሜታቸውን መቆጣጠር ያቅታቸዋልና ሲወጣ ምን ይመቱታል። የሆነ አንድ ጊዜ የሆነ ገደል ነበር፣ እዛ ገደል ውስጥ ከተቱት፣ ተሸክመው ወስደው ማለት ነው። ከተው አፈር አፈር ላይ ሆነ እሱ አፈር ያ በጣም ማረሳው በቃ እዛ በነበርንበት ሰዓት ያ ነው። ከዛ ውጭ በጣም ብዙ ነገር አሳልፈን አንዴ ደግሞ በአንዱ እዛ ተኝተናል እና ማታ ሰራንና የሆነ ገደል ውስጥ ሲደሩ ለደህንነት ምናምን ተብሎ ዝም ብለን መሬት ላይ ነው የምንተኛው። ላስቲክ ምናምን እንትና የእንትና አንሶላ አምጣው እንትን ይዛል ፎጣ ምናምን ተብሎ እዛ ሁላችን እንተኛለን። ከዛ ጫማ እያንዱ ዝም ብሎ ይሁን እንደዚህ ጫማ እንደዚህ ጫማ እና ሲሄድ ብርድ ልብስ አየ። እንዴ no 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 ብርድ ልብስ ያው ጫማ ማለት እዚህ ብርድ ልብስ እንኩ ልበሱ ሲል ተሯርጦ ነው ሳብ ሲያደርጉት አስከሬን ነው ለካ ሰው ተኝቶ ያለ። በስመ አብ ይዘገንናል ግን እና በቃ የዛን ቀን ፈርተን እንዴት እንቅልፍ ይውሰደን ጥጋችን እንግዲህ ሙሉ አዳር አስከሬን ጥግህ አለ። እዛ የኤርትራው እና የሻዕቢያ ወታደር በቃ ያን በፍጹም አልረሳውም።
ወደ አዲስ አበባ ስመጣሽ እንደዚህ አይነት ገጠመኞች አሉ?
ያው አዲስ አበባ ብዙም አትወጣም። ብንወጣም ጦላይ ነው የምንሄደው። ወታደሩ ጋር ያው ትንሽ time ነው።
እንደው አጠቃላይ አሁን በ art ኡ ዙሪያ ወደፊት ህብረተሰቡ ወይም ህዝቡ ካንቺ ምን ይጠብቅ? ምን ለመስራት አስበሻል? በ script ም ጽፋለሁ ብለሽኝ ነበር። ወደፊት ምን ለመጻፍ አስበሻል? ከሱራፌል ጋርስ ምን ለመስራት ወደፊት እቅድ አላችሁ ወይ?
ለወደፊት እንግዲህ የራሳችንን ስራ እንሰራለን ብለን እንትላለን። ፊልምም ሆነ የመድረክ ስራ ያው እየተሰሩ ያሉ አሉ፣ ማለት እየተጠናቀቁ ያሉ ስራዎች ይኖሩናል። እንግዲህ ባለቤቴ ጋር የራሳችንን ስራ እንሰራለን ብዬ አስባለሁ።
ሌላስ script የመጻፍ?
እጽፋለሁ። Script የሚገርም ነገር አሁን አጫጭር አጫጭር ነገሮችን እሰራለሁ። እንደው አሁን በቅርብ እንደውም ፌስቱላ ጋር የሰራናቸው ስራዎች አሉ። እንደዚህ እንደዚህ አይነት ነገሮችን ማለት ነው። ወጥ ስራዎችን ግን አሁን ሱሬ ጋር እንደዛ እየጻፍን ነው። አንድ ለመድረክ የሚሆን ለፊልምም ይሆን እንደዛ እያደረግን ነው። አሁን በቅርብ እሱ የለም እንግዲህ ጨራርሶ ስራውን ሲመጣ ወደዛ ስራ እንገባለን ብዬ አስባለሁ።
ደንብ ደንብ ነው፣ መመሪያ መመሪያ ነውና እስቲ ስለ ከሱ ላይ አንድ የሆነች ነገር ብለሽን ወይም ደግሞ ብትጨምሪልኝ ሌላ ነገር እኔ ያላነሳሁት ነገር ካለ።
አዎ። በቃ ሁሉ ነገር ተነስቷል ብዬ አስባለሁ አይደል? ያው ተነስቷል። ቀጣይ ደግሞ ያው ፖሊስ ቤት ነው ያለሁት። አሁን እንዳልኩት አሁን ጥሩ ነገር አለ ብዬ አስባለሁ። ጥሩ ነገር ምንድነው? ወደኛ እይታ አለ ፖሊስ ቤት አሁን ማለት ብዙ የሚስተካከሉ ነገሮች እንደነገርኩ አለ። ግን ከዚህ በኋላ ብዙ ነገሮች ይስተካከላሉ ብዬ አስባለሁ። እነሱም ጋር ያለ ነገር ስላለ እንዴት እናድርገው የሚል ነገር አሁን አለ። እንደዚህ ቢሆን በቃ ተደራጅተው እንደዚህ ቢሰሩ ምናምን የሚል ነገር ስላለ ይስተካከላል ብዬ አስባለሁ። ከተስተካከለ ያው እኛም ደግሞ ይሄን ተቋሙን ይዘን ህዝቡ ጋር ገብተን የተሻለ ስራ እንሰራለን ብዬ አስባለሁ። ወደፊት ይሄን ነገር በጣም እጠብቃለሁ፣ ደግሞም ይሆናል ብዬ አስባለሁ። ምክንያቱም እኔ አንድ መናገር የምፈልገው ኮሚሽነር አለም ፀሐይ ጥሩ እይታ አላት ለባለሙያ እና ውጪ እንኳን አሁን አንተን ስታይ የሚሰማት ስራ እንደገና አሁን ውስጥ ላይም ደግሞ እንዴት እናድርግ የሚል ነገር እኔ ብዙ የተሻለ ነገር አላትና ሌሎችም እንደዛ ናቸው። ስለዚህ አሁን እነዚህ ከላይ ያሉ ሰዎች እንደዛ አይነት ጥሩ እይታ ካላቸው ለአርቱ ይሄን የሚፈልጉ ከሆነ ላንተ መልካም ነገር ካላቸው የማይለወጥ ነገር የለም ብዬ አላስብም። እና ጥሩ ነገር አላት። በቃ ጥሩ ነገር ለአርቱ በተለይ አሁን የተሻለ ነገር ቢቀርብ ደስ የሚላት ሰው ናት። እኛ በቃ በደንብ ተደራጅተን ወጥ ነገር ብናቀርብ ተወዳዳሪ ብንሆን እንደ ወጠን እንኳን ብንሰራ ይሄን ነገር በጣም ነው የምትፈልግ። የእውነት ለመናገር በጣም ነው የምትፈልገውና እንደዚህ አይነት ሀሳብ ካለን ይለወጣል ብዬ ነው የማስበው። ስለዚህ ቀጣይ ነገር እንጠብቃለን፣ የተሻለ ነገር ይሆናል ብዬ አስባለሁ። ከዛ ውጭ ፖሊስ ቤትን በጣም ነው የምወደው። በጣም እውነት ነው የምነግርህ። በጣም ምክትል ኢንስፔክተር ነኝ። ከዛም በላይ ደግሞ እሄዳለሁ ገና ብዙ፣ ምክንያቱም በቃ ያሉ ጊዜዎችን ውጭም መስራት ስለምችል እዚህ ደግሞ ምንም የሚከለክለኝ ነገር የለም። ውጭ ሰርቼ እዚህ ጋር ተቋሙ በጣም በጣም ነው ደስ የሚለው። ማለት የኔን እድገት የኔን እኔ ሌላውን ነገር በጣም እኔ ደስ የሚለኝን ነገር እንግዲህ ህዝቡ በቃ ይወድሃል። በቃ ሌላው ሰው ፎቶግራፍ መንገድ ላይ ሲያገኝ ጎበዝ በርታ እንዲበል ይለዋል። ሰራዊቱ ደግሞ እንዴት እንደሚወድህ ልነግርህ አልችልም። የእውነት ነው የምነግርህ። እኔ አንዳንዴ እንደውም እምባዬ ይመጣኛል። ለምን እንደሆነ ታውቃለህ? ለካ የኛ ናችሁ ይሉሃል። በቃ የኛ እኮ ናቸው። አሁን አንዳንዴ ሲያገኙ wow እኔ ቤት እኮ ቤተሰቤን ሰብስቤ ፖሊስ ናት እኮ እኛ ጋር እኮ ነው ያለች እዩዋቸውም ማን ቢለናል ምናምን። በቃ ይሄን ስሰማ እኔ የሚሰማኝን ስሜት አላውቅም። ምክንያቱም ሰራዊቱ ጋር ነው ያደግን ብያለሁ። ስላደግን ይሄ ያሳደገ ሰራዊት፣ አብሮህ የሚያድግ ሰራዊት፣ አብሮህ የሚኖር ሰራዊት የኔ ካለ ከዚህ የበለጠ ፍቅር ምን አለ? ስለዚህ ቀጣይ ጊዜ በቃ ሰራዊቱ ጋር ነው፣ ፖሊስ ጋር ነው የምቀጥለው።
ከፖሊስ ጋር አመሰግናለሁ።
አይኔ ለመደና ፈልጎ ያጣ ሰው ማጣትን እንደዛ ሳይወድ የደረሰ ምን ይሉታል ታዲያ የኔን ቆሞ ማደር ሲታደሉ ቀርቶ ሰው ማጣትም እንደዛ ሳይወድ የደረሰ ምን ይሉታል ታዲያ የኔን ቆሞ ማደር? ሲታደሉ ቀርቶ ሲታገሉ መኖር። ወይ ጣጣ የኔማ ነገር፣ ወይ ጣጣ የኔማ ነገር፣ ወይ ጣጣ የኔማ ነገር፣ ወይ ጣጣ የኔማ ነገር። ደህና ናት ሲሉኝ ታምሜ ናፍቆት ተጭኖኝ አላቅሜ ወዳጅ ጠፍቶኛል ስላችሁ ይኸው በሉኝ እስኪ ያያችሁ አፋልጉኝ እንጂ ስላችሁ ይኸው በሉኝ እስኪ ያያችሁ በልፈጥነናማ በልፈጥነናማ የት ይሆን ያለኸው እንዲህ ብርቅ የሆንከው? ማን ቀረ ሀገሩ ከኔ ጋር ሲጣሩ? አቤት በል አቤት ስጠራ አቤት በልፈጥነናማ በልፈጥነናማ በልፈጥነና።
አድማጮቻችን፣ ከእንግዳችን መሰናዶ ተመለስን። ቀደም ብለን እንግዲህ በአፋር ክልል ስላለው የሽማግሌዎች የእርቅ ስነ ስርዓት እየተመለከትን ነበረ። እንግዲህ በስተመጨረሻ የእርቅ ስነ ስርዓቱ ለአንድ ሳምንት የሚቆይ ሲሆን በዚህ ጊዜ ውስጥ የገዳይ ቤተሰቦች የሟች ቤተሰቦችን በማጽናናት፣ በመጋበዝና በመንከባከብ በደረሰው ጥፋት ሊኖር የሚችለውን ቂም በቀል ለመቀነስ ይሞክራሉ። የተለያዩ ነገሮችን ያደርጋሉ። ከዚህ ጋር ተያያዥነት ያላቸውን ማለት ነው። በዚህ ሁኔታ ለአንድ ሳምንት ከቆዩ በኋላ ሽማግሌዎቹ የሁለቱ ወገኖች ማህበራዊ ግንኙነት በሚፈለገው ደረጃ ላይ መድረሱንና ሰላማዊ ሁኔታ መፈጠሩን ያረጋግጣሉ። በሰባተኛው ቀን ቅዳሜ ዕለት ከሌሊቱ 8 ሰዓት ላይ የእርቁ ስነ ስርዓት የመጨረሻው ማለት ነው የሚጀመርበት ነው። የሚጀመረውም እንግዲህ ከገዳይ በተላከች ያልወለደች ጊደር በሽማግሌዎች አማካኝነት ስትታረድ ነው። ሁለቱ ወገኖች ደሟን በካራ ውስጥ በማድረግ በደሙ ይታጠባሉ። ይህም የሚሆነው የሁለቱም ወገኖች ቅሬታም ሆነ ቂም እንደዚሁም ደግሞ ከዚህ ጋር ተያያዥነት ያለው በቀል ተሽሮ ከዚህ በኋላ በመካከላቸው ሰላም መስፈኑን ለማረጋገጥና ለማሳየት ነው። የገዳይ ወገኖች ሆድ በማሸት ይቅርታ እንዲያደርጉላቸው ይማጸናሉ። በዚህ ወቅት ስለ ባህላዊ ሕጋቸው፣ ስለ ግጭት ምንነትና ስለ ግጭት አፈታት ጽንሰ ሀሳብ፣ ስልትና ዘዴዎችን በምሳሌያዊ አነጋገር በመግለጽ ትምህርት ይለዋወጣሉ። በዚህም የግድያ እርቅ ስነ ስርዓት ይፈጸማል ማለት ነው። አድማጮቻችን፣ አሁን ወደ መጨረሻው ዝግጅታችን ልናልፍ ነው። የስንግ መሰናዷችን በስተመጨረሻ ይደመጣል። መልካም ጊዜ። የጉሙዝ ማህበረሰብ ባህላዊ አስተዳደር ስርዓት። በጉሙዝ ብሔረሰብ ባህላዊ አስተዳደር ስርዓት ወይንም ሲያዋ ውስጥ ከፍተኛ መንበር ላይ የሚቀመጠው በጉሙዝኛ ጢሳ ወይንም ዋና አስተዳዳሪ የሚል ስያሜ የሚሰጠው ግለሰብ ነው። በባህላዊ አስተዳደር ስርዓት ለጢሳነት ለእጩ ለመመልመል የጎሳ አባልነትና በዕድሜ ከ18 ዓመት በላይ ሆኖ መገኘት ቀዳሚ መስፈርቶች ናቸው። ከራስ ጥቅም ይልቅ የህብረተሰቡን ማስቀደም፣ በህብረተሰቡ ላይ የተቃጡትን ጥቃት ለመከላከል ደረቱን ለጦር ግንባሩንም ለጥይት ከመስጠት ወደ ኋላ የማይል፣ ተናግሮ የሚደመጥ፣ ተከራክሮ የሚያሳምን፣ ህብረተሰቡን ለእርሻም ሆነ ለአደን የሚያስተባብር፣ በስራው ግንባር ቀደም የሆነ፣ በክፉም ሆነ በደግ ቀን ቀድሞ የሚገኝ፣ የተጣላን የሚያስታርቅ፣ ጠብን የሚያርቅ፣ አስተዋይ፣ በአጠቃላይ መልካም ስነ ምግባርን የተላበሰ ሆኖ መገኘት ለጢሳነት ለመመልመል የሚያበቁ መስፈርቶች ናቸው። በቅድሚያ የባህላዊ አስተዳደሩን ለ4 ዓመታት የሚያገለግል መሪ ወይንም ጢሳ ለመምረጥ የመራጮች የጋራ የምክር መድረክ ይዘጋጃል። ይህ የምክክር መድረክ በሀገር ሽማግሌዎች አማካኝነት የሚመራ ሲሆን በብሔረሰቡ ዘንድ የተከበሩና ላቅ ያለ ማህበራዊ ደረጃ የተሰጣቸው ታዋቂ ግለሰቦች፣ በደፋርነታቸውና በአዳኝነታቸው የተመሰከረላቸው ጀግኖችና የየጎጡ የበላይ ተጠሪዎች ወዘተ የሚሳተፉበት የጥቆማ መድረክ እንደሆነ ይነገራል። በዚህ ስብሰባ ላይ የሚገኙ የህብረተሰቡ ተወካዮች በአንድ ላይ ተሰባስበው ከየአካባቢያቸው ለዚህ ኃላፊነት ሊበቁ ይችላሉ የሚሏቸውን ግለሰቦች በዝርዝር እንዲጠቁሙ ይደረጋል። በዚህ ረገድ ሁሉም ሰው የሚመስለውንና የሚያምንበትን ግለሰብ የመጠቆም መብቱ በእጅጉ የተከበረ ነውና ያለ አንዳች ተዓቅቦ በሙሉ ተሳትፎ የሚከናወን እንደሆነ ይነገራል። ለ9ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል ከተዘጋጀ መጽሔት የተወሰደ። የዋጠው ወርቅ ከሆዱ ሳይወጣ እስራት ተፈረደበት። በወንጂ ከተማ ኗሪ የሆነው ኪሮ ዋኖር የተባለው ሰው 115 ብር የሚያወጣ የአንገት ሐብል ሰርቆ በመሮጡ የ6 ወር እስራት የተፈረደበት መሆኑን የሸዋ ጠቅላይ ግዛት ፖሊስ ማስታወቂያ ክፍል ገለጸ። ተከሳሹ የአንድ ሰው መኖሪያ ቤት ገብቶ የወይዘሮ ሙሉ ታደሰ የአንገት ሐብል ከሰረቀ በኋላ ባለንብረቷ በፖሊስ ለማስያዝ ሲከታተሉ መደበቂያ አጥቶ የዋጠው መሆኑን ራሱ አስረድቷል። ተከሳሹ ፖሊስ ጣቢያ ደርሶ ምርመራው በሚጣራበት ጊዜ ወርቁን ከሆዱ ለማውጣት ብዙ ጥረት ተደርጓል። ወርቁ በሆዱ ውስጥ እንደሚገኝ ራሱ ካረጋገጠ በኋላ ወደ ሆስፒታል ተወስዶ በሕክምና እጥበት አማካኝነት ለማውጣት ተሞክሮ ሳይሳካ በመቅረቱ እንደገና በራጅ እንዲታይ ተደርጓል። ሕክምናውን የተከታተለው ሐኪም የራጅ ፎቶግራፉን ከተመለከተ በኋላ ወርቁ በሆዱ ውስጥ መኖሩንና ያለ ኦፕሬሽን ማውጣት እንደማይቻል አረጋግጧል። ስለ ስርቆቱ ወንጀል የሚደረገው ምርመራ ተጠናቆ ወርቁ በሆዱ ለመገኘቱ የሚያሳየው የራጅ ውጤት ለማስረጃነት ከቀረበ በኋላ ተከሳሹ ህዳር 4 ቀን 1963 ዓ.ም ወንጂ ወረዳ ፍርድ ቤት ቀርቦ የ6 ወር እስራት ተፈርዶበት የዋጠውን ወርቅ በሆዱ እንደያዘ ወህኒ ቤት ገብቷል። ተከሳሹ ወርቁን ከዋጠ ወዲህ የሆድ ህመም እንደሚሰማውም ተናግሯል። የወርቁ ባለንብረትም ተከሳሹ ወርቁን በሆዱ እንደያዘ ወደ ወህኒ ቤት በመግባቱ ሀብታቸው ሳይመለስላቸው ቀርቷል። ወደፊት ወርቁን ከተከሳሹ ሆድ ለማውጣት የሕክምና እርምጃ የሚወሰድ መሆኑን የደረሰን ሪፖርት ገልጿል። ፖሊስና እርምጃው ጋዜጣ ህዳር 30 1963 ዓ.ም። ባለውለታው ውሻ ቱቱ በድሮ ጌሾ ግቢ የሚኖር ታማኝ ውሻ ነው። ቱቱ የአሳዳጊውን ቤት ለቆ በሰፈሩ የጥበቃ ሥራ ከተሰማራ ብዙ ወራት አልፈዋል። ሌትና ቀን ደከመኝ ሰለቸኝ ሳይል በመስራቱ ከሰፈሩ እድርተኞች በየቀኑ ለምግብ 50 ሳንቲም ይከፈለው ነበር። አሁን ግን በስራው የእድሩ ባለስልጣኖችና እድርተኛውን ስላስደሰተ 25 ሳንቲም ተጨምሮለት በየቀኑ 75 ሳንቲም ያገኛል። በወር 20 ብር የጎበዝ ዘበኛ ደሞዝ ነው። ቱቱ የወንጀለኛ አያያዝና አጣጣልን በሚገባ ያውቃል። አንድ ወንጀለኛ ከፖሊሶችና ከእድሩ ተረኛ ለማምለጥ ሲሞክር እየሮጠ ሄዶ ከወንጀለኛው አጠገብ ሲደርስ በሁለት እግሮቹ በመቆም ወገቡን በፊት እግሮቹ ከያዘ በኋላ የአንገቱን ኮሌታ በጥርሶቹ ይዞ መሬት ላይ ይዘረጋዋል። ጭንቅ የያዘው ወንጀለኛም ኡኡታውን ይለቀዋል። ፖሊሶችና የእድሩ ሰራተኞች በቦታው ሲደርሱ አስረክቦ ይቆማል። ቱቱ ወንጀለኞችን እንደዚህ ሳይታዘዝ በጥርጣሬ ብቻ እንደሚይዝ ታውቋል። ሰሞኑን የአረፋ በዓል ሲከበር ሁለት ሰዎች በጎች ሰርቀው ሽጠው እንያዛለን በሚል ፍርሃት በእድሩ ጽሕፈት ቤት በኩል ሲሮጡ አንደኛውን መሬት ላይ ጥሎት ቱቱ ጩኸት ያሰማል። የእድሩ ዋና ጸሐፊ አቶ አብይ ወልደ አረጋይ ደርሰው አንዱን ከተረከቡት በኋላ ያመለጠውን ለመያዝ ሩጫ ቀጠለ። ዋና ጸሐፊውም የተያዘውን ለጠባቂዎች ሰጥተው ቱቱን ተከተሉት። ቱቱም ለማምለጥ የሞከረውን ሌባ ገደል ለገደልና ሰንሰል ለሰንሰል ካሯሯጠው በኋላ ከተደበቀበት ጫካ ውስጥ ያዘው። ሰውየው ለማምለጥ ቢሞክርም ቱቱ እንደ ዕቃ እያንገላታ በመጎተት ከተደበቀበት አወጣው።
ዋና ጸሐፊው እንደደረሱ የሰረቀው ዕቃ የት እንዳለ ሲጠይቁት እኔ የሰረኩት በግ እንጂ ዕቃ አይደለም የሚል መልስ ሰጣቸው። መጀመሪያ ወደ ተያዘው ሰው ተመልሰው ሲጠይቁ ሁለት በጎች ሰርቀው መሸጣቸውን በማመን የሸጡበትን መርተው አሳዩ። ገዢዎቹም በጉን አርደው በመግፈፍ ላይ እንዳሉ ተደረሰባቸው። የታረደውን በግ ሌቦቹንና ተቀባዮቻቸውን ቱቱና ዋና ጸሐፊው ለሁለተኛ ፖሊስ ጣቢያ አስረክበዋል። የካቲት 15 ቀን 1963 ዓ.ም ፖሊስና እርምጃው ጋዜጣ እንደዘገበው።
ኧረ ሰሞኑን ይጨንቀኛል፣ የማጣሽ የማጣሽ ይመስለኛል። ደህናም አይደለሽም ወይ? ምነው ጥሩ ህልም አላይ? ደህናም አይደለሽም ወይ? ምነው ጥሩ ህልም አላይ? ወይ አልኖርን አንድ ላይ አልሆን አንድ ቤት፣ በህልሜ አየሁሽ ስትሄጂ ስትለይ በሌት። ህልም ፈራለው ፈራለው ባላይ ይሻለኛል። በሌሊት ያየሁት ያየሁት በቀን ደርሶብኛል። እንዳላስብ በጭራሽ እንዳድርብም ቀልቤ፣ ነይና እንኖር አንድ ሆነን ሆነሽ ካጠገቤ። እንዳላስብ እንዳልሰጋ ሁኚ እስኪ ከኔ ጋር፣ እንዳላስብ እንዳልሰጋ ነይ እስኪ ከኔ ጋር። ተራርቀን አንኖር ፍቅራችን አያምር፣ ተራርቀን አንኖር ፍቅራችን አያምር። እንዳላስብ እንዳልሰጋ ሁኚ እስኪ ከኔ ጋር፣ እንዳላስብ እንዳልሰጋ ነይ እስኪ ከኔ ጋር። ኧረ ሰሞኑን ይጨንቀኛል፣ የማጣሽ የማጣሽ ይመስለኛል። ደህናም አይደለሽም ወይ? ምነው ጥሩ ህልም አላይ? ደህናም አይደለሽም ወይ?